ሀሩን ሄዶ አሳግዷታል። ወደ አዛውንት መጠለያ ወስደዋታል።
ውድ አክስቱ
አክስቱን በጣም ነው የሚጠላት።
ይሄ ሁለቱም የሚያውቁት ጨዋታ ነው።
አሁንም ቦታውን አልሰጥሽም እያልክ ነው?
ለምን ስልክ ማንሳቱ አልተመቸሽም ነበር እንዴ?
ጥሩ accountant እንደሆንኩኝ ታውቃለህ። ችሎታዬ ጥቅም ላይ ቢውል ደስ ይለኛል።
አውቃለሁ አውቃለሁ። እና የድርጅቱ ሚስጥር ማወቅ እፈልጋለሁ እያልሽ ነው ያለሽው እ? ለማን ወስደሽ ልትሰጪው ነው? ለቻ ልትሰጪው ነው?
ሚስጥር ላይ ልድረስበት ብል እንደማይከብደኝ ታውቃለህ ሀሩን፣ አትሞኝ።
አውቃለሁ አውቃለሁ። በሱ ጉዳይ ሊቅ ነሽ። ግን የኔ ቢሮ ውስጥ ምንም ሚስጥር እንደሌለ አይተሻል ብዬ አስባለሁ።
የማታምነኝ ከሆነ ለምንድን ነው እዚህ የምታቆየኝ ሀሩን?
የሆነ አባባል አለ አይደል? ጓደኞችህን ቀረብ፣ ጠላቶችህን ደግሞ ጠበቅ የሚሉት።
ስታስበው እኔ ጠላትህ እመስላለሁ?
ጓደኛዬ እንዳልሆንሽ ያው ግልጽ ነው።
እኔ እናንተ አንድ ላይ ስራ ለመስራት ጓደኛሞች መሆን ያለብን አይመስለኝም። እኔ ጥሩ ቦታ ላይ አይደለሁም፣ ብቻዬን መስራት አልችልም። እኔ እናንተ አብረን ብንሰራ ምን አለበት?
በእኔ ደረጃ ላይ ካለ ሰው ጋር ከመቼ ጀምሮ ነው አብረሽ ለመስራት ያሰብሽው ሴልማ?
ሀሩን አክስቱን ከአዛውንቱ መጠለያ አውጥቷታል። ስለዚህ ተጠንቀቂ እሱን። እሺ፣ አሁን ውጪ ናት።
እዩ፣ ስልኩ እየጠራ ነው። አንሺውና አቤት የኤልጂ ይዞታዎች በይ በይ፣ አንሺው፣ ሂጂና አንሺው። ሴልማ፣ ይህንን ጥለሽ ነው የሄድሽው? መጣሽ እንዴ? እኔ ፍቅር ፍቅር።
ማታለልህ አያበቃም?
የምን ማታለል?
አላማህ ምን እንደሆነ ንገረኝ ሀሩን።
ንገረኝ እስኪ ዲላራ፣ አሁን ደግሞ ምን ተፈጠረ?
እንደማያውቅ አትሁን። እንዴት ነው ላምነህ የምችለው?
ዲላራ፣ ዛሬ ደግሞ ማን ምን ብሎሽ ነው? ንገሪኝ።
ማንም ሰው ምንም ነገር አላለኝም።
በፈጣሪ እባክሽ የሁለታችንንም ጊዜ አታቃጤ። ንገሪኝ፣ ምንድን ነው?
ሁሉንም ነገር እኔ ራሴ ያውቃለሁ። አንተ እስክትነግረኝ አልጠብቅም። አክስቴን ወደ አዛውንቶች መጠለያ ልኬያታለሁ አላልከኝም? ለምንድን ነው ልታታልለኝ የሞከርከው?
አዎ አስገብቻታለሁ። ወረቀቶቹንም አሳይቼሻለሁ።
ኧረ እባክህ ታዲያ ለምንድን ነው መልሰህ ያስወጣሃት? ንገረኝ እስኪ።
ማን ነው እንደዚያ ያለሽ? ወደ ቤቷ ሄደሽ ነበር?
በጣም ጥሩ። ሁሉም ነገር እውነት ነው ማለት ነው። ሀሩን ለምን እንደዛ አደረግ? ምንድን ነው ችግርህ?
ወረቀቶቹን አሳይተህ አሳምነህ ነበር። አሁን ደግሞ ሀሳብህን ቀየርክ። እኔ እውነቱ ላይ የምደርስበት አልመሰለህም ነበር? ንገረኝ።
ዲላራ፣ ለመረዳት ሞክሪ እባክሽ። አክስቴ እኮ አሮጊት ናት። እዛ መጠለያ ውስጥ ብቻዋን እንድትሞት አልፈለኩም። በኋላ በእኔ ምክንያት አንድ ነገር ብትሆን ራሴን ነው የሚጸጽተኝ።
አክስትህ ታሳዝናለች ማይድ እንጂ የኔ ልጅ ግን አታሳዝንህም አይደል? ልጄ እንዴት እንደሆነች ታውቃለህ? የእውነት ሰው የገደለች መስሏት ነበር። እንዴት ብዬ ነው አሁን ስነ ልቦናዋን የማስተካክለው? ቆይ እንዴት ነው ንገረኝ።
ዲላራ፣ እኔ ምን ማድረግ እችላለሁ? አክስቴ ልግደላት? ለማንም እንኳን መናገር አልቻልኩም። ያሳደገችኝ ሴትዮ ናት። እባክሽ ምን አባቴ ላድርግ እችላለሁ? እስኪ በእኔ ቦታ ሆነሽ አስቢ። አማራጭ ቢኖረኝ እንደዚህ የማድረግ ይመስልሻል? አስቢ።
ያሳደገች ሴትዮ አውሬ ናት፣ አረመኔ ነች። ሀሩን በደንብ አድምጠኝ። እኔ በጣም ግራ ገብቶኛል። ምን ማሰብ እንዳለብኝ፣ ምን ማድረግ እንዳለብኝ እንኳን አላውቅም። እውነት ለመናገር አንተ እንደምትወደኝ እንኳን እርግጠኛ መሆን የማልችልበት ጊዜ ላይ ነኝ።
በፈጠረሽ እንዴት እንደዚህ ትያለሽ ዲላራ? እንዴት?
እስኪ ራስህን በእኔ ቦታ ሆነህ አስብ። እንዴት እየሆነ እንደሆነ ተመልከት። እስኪ እውነት የምትወደኝ ከሆነ እባክህ ተመልሰህ ወደ ቤቴ አትምጣ።
ምን? ወደ ቤት አትምጣ? ወደ እኛ ቤት፣ ወደ ቤታችን አትምጣ እያልሽ ነው ያለሽው? ምንም አልገባኝም።
አዎ በእርግጠኝነት አትምጣ እያልኩ ነው። እባክህ ወደ ቤታችን አትምጣ። ብቻዬን መቆየት እፈልጋለሁ። ላልተወሰነ ጊዜ ላይህ አልፈልግም። እባክህ።
ቆይ አንድ ደቂቃ፣ አንድ ደቂቃ እንነጋገር። ይሄ ምን ማለት ነው? ቆይ ወደ ቤት አትምጣ ማለት ምን ማለት ነው?
ወይዘሮ ማይድ
ትገለኛለች። ይህንን ታውቂያለሽ አይደል?
ማን?
ሀዛል ናታ። ማን ይሆናል ከሀዛል ውጪ?
ምን?
አዎ መታ ነበር። ሰድባኝ ነው የሄደችው። ከዛ መመኝና መድኃኒቴን አልሰጥም አለችኝ። ብታያት ትንፋሽ አጥሮኝ ሞቼ ነበር እኮ። ከዛ እንደምንም ብዬ ተነስቼ መድኃኒቴን ወሰድኩ። ከዛ ሄጄ ነበር እኮ አቲስ። አይሆንም፣ አይሆንም፣ የማይሆን ነገር ነው፣ የማይሆን ነው። እኔ እነሱን በጭራሽ ማሸነፍ አልችልም፣ አልችልም። የማይሆን ነገር ነው። ሀሩንም በቃ ያበላሹታል ማለት እኮ ነው። እሱን ማዳን አለብኝ።
እባክሽ ተረጋጊ እባክሽ።
ቆይ ለማን ነው ሲዲውን የሰጠሽው? እስቲ ንገሪኝ።
ዲላራ ቤት ውስጥ አልነበረችም።
በጣም ጥሩ። አልወሰደውም ማለት ነው። ለሰራተኛዋን የሰጠሽው እንዴ?
አይ ለእህቷ ነው የሰጠኋት። እሷ ነበረች በሩን የከፈተች።
አይ እንዴት እንደዚህ አይነት ስህተት ትሰሪያለሽ? ቶሎ ሄደሽ መልሰሽ አምጪው። ወይኔ ጉድ ፈላ። ወይኔ ጉዴ፣ ወይኔ ጉዴ።
ኃላፊነት እንድትወስድ ነበረ ልነግራት ሄድኩት። ላደረገችው ነገር ኃላፊነት እንድትወስድ ልጠይቃት ነው የሄድኩት። በዛ ሰዓት እንደ አጋጣሚ አስማ ተነሳባት እና መድኃኒቷ ላይ ለመድረስ ስትሞክር አልሰጥም አልኳት እና እንደውም ጭራሽ አርቄ ያስቀመጥኩባት። ትክክል አላደረግኩም።
ታት ብትሞትሳ? ነፍሰ ገዳይ ነኝ።
ሀዛን ለምን ትሞታለች? አካል ጉዳተኛ አይደለችም እኮ፣ መድኃኒቷን መውሰድ ትችላለች።
መድረስ ባትችል ኖሮ እሳ? ካልደረሰችበት እኮ ትሞታለች ማለት ነው።
እሺ፣ ስልክ ቁጥሯን ስጨኝና አሁን ልደውልላት።
እሺ።
ሄሎ።
አቤት።
ደውለው ዝም ይላሉ እንዴ? በጣም ቀልደኞች ናቸው።
አልሞተችም።
ዝም ብለሽ ነው የምትጨነቂው። አሁን እባክሽ ተረጋጊ። በቃ በራስሽ አትዘኚ። ደግሞ ወይዘሮ ማይድ የሀሩን አክስት ነች አይደል?
አዎ ናት። ክፋት ብቻ ነው የምታስበው። ምን አለ እሷ ብትሞት እኮ ሀሩንና ቤተሰቤ ከእሷ መገላገል እንችል ነበረ።
ሀዛል እባክሽ አንድ ጥያቄ መልሽልኝ። ሀሩን ኤርጉቫንን ጥሩ ሰው ስለመሆኑ አንቺ ምን ያህል እርግጠኛ ነሽ?
እንዳልኩ አባዬ፣ ይሄ የ2015 የጥቅምትና የህዳር ናቸው። የ2016 መክፈል አለብን።
Print የተደረገውን ወረቀት ስጠኝ። እሺ። አቤት።
ስራ ይዘሃል?
አልያዝኩም ዴኒስ።
ካንሱን ማግኘት አልቻልኩም።
ለምንድን ነው ልታገኛት ያልቻልከው?
አባዬ ምንድን ነው?
ዛሬ እንገናኛለን ተባብለን ነበር፣ ግን አልመጣችም። ስደውልላት ስልኳ ይጠራል፣ ግን አይነሳም።
አንድ ቦታ ጥለው ይሆናል።
እኔ አላውቅም፣ ላብድ ነው።
ገበያ ሄዳ ይሆናል ዴኒስ። ግን ሁልጊዜ ነው ስልኳን የምትረሳው። ለምንድን ነው መጥፎ ነገር የምታስበው?
ሰራተኛዋን አናግሬያት ነበር። ወደ ቤት አልመጣችም። ሹፌሩ ሊያገኛት አልቻለም በጭራሽ። የት እንዳለች አላውቅም። ትምህርት ቤቱ ከቤታችን 5 ደቂቃ ነው የሚፈጀው።
እሺ፣ ወደ ቢሮ ና ና።
አባዬ ካንሱ ጠፍታ ነው? ምን ተፈጠረ?
ምንም የሚያሳስብ ነገር ያለ አይመስለኝም። ስልኳን ረስተው ነው የሚሆነው። ሌላ ምን ትሆናለች? ሁሌም ስልኳን ትረሳለች። ካንሱ የት ትሄዳለች?
አለ አልፕ
አለሁ።
ነገሩ እንዴት ሆነ?
ጨርሼዋለሁ። ኮዱን እልክልሻለሁ። በዛም መቆጣጠር ትችያለሽ።
በጣም ጥሩ። ገንዘቡን እያስተላለፍኩልህ ነው። ተመሳሳይ ስራ?
አዎ፣ ተመሳሳይ ስራ።
እኔ ነኝ። የት ሄደሽ ነው? ረጅም ሰዓት ቆምኩኝ።
ሽንት ቤት ነበርኩ። ግቢ ቁጭ በይ።
እሺ።
ፀጉሬን እስከማድርቅ የሆነ ነገር ጠጫ።
አይ አይ አይ፣ ቆይ ቆይ ቆይ፣ መጀመሪያ ይህንን እንመልከት።
ለዲላራ ነው? ምንድን ነው?
አላውቅም። የሆነች ሴትዮ ናት ይዛው የመጣችው።
ምን?
አላውቅም። እኔ ምንም አላውቅም። ቶሎ በይ፣ ቶሎ እንየው። በጣም ለማየት ጓጉቻለሁ። ቶሎ ክፈችውና
እሺ እሺ፣ ተረጋጊ።
እቤት አልሰራ ብሎኝ ነበር።
ይሄ ለእህቴ ልጅ ሚስት ለዲላራ ያዘጋጀሁት የኑዛዜ ቃል ነው። በደንብ ስሙት።
ማይድ።
ማይድ እሷ ነች አይደል? የሀሩን
ሀሩን ብዙ ነገር ለማድረግ ቢሞክርም አሁንም ብልሃት አለኝ። ላደረግኩት ነገር ኃላፊነት ለመውሰድ ዝግጁ ነኝ። አዎ ዝግጁ ነኝ። እያወቅኩኝ በሁለታችሁ መሀል ለተፈጠረው አለመግባባት ምክንያት ሆኛለሁ። የቺያንጉር ፒናል ጀልባ ላይ እሱን ለመጉዳት አስቤ ተንኮል ሰርቼበታለሁ። በሚያሳዝን ሁኔታ የሌላ ሰው ሕይወት ሊያልፍ ችሏል። ባለማወቅ የአንድ ሕፃን ልጅ ሞት ምክንያት ሆኛለሁ። ወንጀሉን በልጇ ለማሳበብ ሞክሬ ነበር። በዚህ ሁሉ ነገር መሀል ግን ተጠያቂ ማንም ሰው ሳይሆን እኔ ብቻ ነኝ። አዎ እኔ ብቻ ነኝ ተጠያቂዋ፣ ማይድ ኤርኮች። አዎ።
ሴትዮ ሁሉን ነገር ተናዘዘች ማለት ነው። በጣም ነው የሚገርመው።
እሺ ተመልከቻት እስኪ። ሴትዮዋ እኮ ለሀሩን ብላ ህይወቷን አሳልፋ እየሰጠች ነው ያለችው። በጣም ይገርማል።
አሁንም እዚህ ነው እንዲህ ያለሽው? ለምን ሄደሽ ሲዲውን አታመጭም? እየጠበኩሽ እኮ ነው።
ግን ቆይ ምን ብዬ ነው መልሼ የምቀበላት?
የተሳሳተውን ነው የሰጠሁሽ ብለሽ ተቀበያት በቃ። እነዚህ ሰዎች ሲዲውን ማየት የለባቸውም አልኩሽ እኮ።
ሲዲው ላይ ምንድን ነው ያለው? ወይዘሮ ማይር ለምንድን ነው ይሄን ያህል ችክ የምትይብኝ?
ሀሩንን እና ዲላራን ያስደስታል ብዬ ያሰብኩትን ነገር በሙሉ እኮ ነው ያደረግኩት። ሌላ ምንም ነገር የለውም።
እሺ ታዲያ ምን አለበት? በዛ ላይ ደግሞ እስካሁን እህቷ ሲዲውን ትሰጣታለች። ወይዘሮ ማይድ ቤተሰባቸውን አትበጥብጨው። በሰላም ቢኖሩ ምን አለበት?
የምን ቤተሰብ ነው? ምንም ቤተሰብ የሚባል ነገር የለም እኮ አዲስ ውዴ። እኔ ሀሩን ነው የሚያሳዝነኝ፣ እሱን ያበላሹታል። እባክሽ ሲዲውን መልሰሽ አምጪልኝ በቃ። መጀመሪያ ሳህኑን አስቀምጪ። የፈጣሪ አለ። ቶሎ በይ ሂጂ እንጂ አንቺ።
እንደኔ ፖሊሶች ይህን ሲዲ ባያገኙት ነው የሚሻለው አይመስልሽም? ማይዲ እድሜ ልክ እስራት ነው የሚጠብቃት ታውቂያለሽ አይደል?
ከአንዳንድ ሴትዮዋ አሁንም አርጅታለች። ምን ያህል ጊዜ እስር ቤት ትቆያለች?
አዎ ልክ ነሽ። ግን ይሄ ነገር ለፖሊሶች በጣም ነው የሚጠቅማቸው። በተለይ ደግሞ እነዛ መገናኛ ብዙሃኖች ቢያገኙት ደግሞ
ካንዳን፣ ይሄ አሁን የምትይው ነገር እኔ ጋር በፍጹም አይሰራም። ለእኔ የሚጠቅመኝ ይመስልሻል?
ለምንድን ነው የማይጠቅምሽ?
ይኸውልሽ ይህንን ሲዲ እንደምንም ብለው ከደረሱበት ሀሩን ዲላራን ጥፋተኛ ያደርጋትም ማለት ነው። የተፈጠረውን ሁሉ ረስተው ይታረቃሉ።
ገባኝ። ከዛ ቤት ያስወጡሻል ማለት ነው አይደል አሱማን?
አዎ ትክክል። እነሱ ከታረቁ ሀሩን ገንዘብ አይሰጠኝም ማለት ነው። ዲላራ ደግሞ ቤት ውስጥ እንድኖር አትፈቅድልኝም። በእርግጠኝነት ሀሩን ባይኖር እስካሁን እወጣ ነበር። እኔ እስካሁን እዛ የቆየሁት በሀሩን ድጋፍ ነው።
ገባኝ። እና ምን ልናደርግ ነው?
ይህንን ሲዲ እኛ እንወስደዋለን።
ሞኝ አትሁኝ አሱን። እኛ እንጠቀምበት ማለት ሌላ ሰው አይጠቀምበት ማለት አይደለም። እኔን ምን እንዳደረገች አይተሻል አይደል እንዴ?
ከአንዳንድ ሲዲውን እንጣለው ማለት አይደለም። እኔ የምለው ጥሩ ጊዜ እስክናገኝ ድረስ እናስቀምጠው ነው። ስለዚህ ለጊዜው ማንም ሰው የማያገኝበት ቦታ ማስቀመጥ ይኖርብናል። ተግባባን?
እና አሁን እንዴት ልናደርግ ነው ታዲያ?
አላውቅም፣ ግን እንደምንም ይሳካልኛል። ይሄ ለእኔ በጣም ጥሩ ጨዋታ ነው።
እንኳን ደህና መጣሽ ወይዘሮ ዲላራ።
አመሰግናለሁ ወይዘሮ ቴሙ።
እንደ አዲስ ነው ፍቅር የያዘኝ የኔ ውድ። በጣም በጣም እድለኛ ሰው ነኝ።
እኔም በጣም እድለኛ ሴት ነኝ።
በህይወቴ እንደ ዛሬ ደስ ያለኝ ቀን የለም። በህይወቴ አንድ ሴት ብቻ ነው ከልቤ አፍቅሬ የማውቀው፣ ጠብቄ የማውቀው አንድ ሴት ብቻ ነው። በመጨረሻ የኔ ነች ብዬ መናገር እችላለሁ። ከዛ በኋላ እስከ መጨረሻው ድረስ አብረን እንሆናለን። ምን እያልክ ነው ኦዛን? እኔ ምንም የማውቀው ነገር የለም።
ሀሩን፣ በጣም ነው የማመሰግነው። ሀዛልን አንተ ነህ ያዳንካት፣ ህይወቷን አተረፍክላት። ማን እንደሆንክ ላውቅ አልቻልኩም። ሁኔታህና ባህሪህ እንድጠራጠር አድርጎኛል። ግራ አጋብተኸኛል። አንተ የምትናገረውን ነገር በሙሉ ሁለት ጊዜ ነው የማስበው።
ታሳፍሪያለሽ።
እኔ ላብድ ነው። የት ሄዳ ነው? እሺ።
ሄጄ ልፈልጋት።
ልጄ ቁጭ በል።
እዚህ ዝም ብዬ መቀመጥ አልችልም። ሄጄ እፈልጋታለሁ።
ቆይ እስቲ ንገረኝ፣ የት ነው የምትፈልጋት?
አካባቢ ካለች
ሁሉንም እንደዛ እንዲያደርጉ ልኬያቸዋለሁ። ቁጭ በል አንተ።
አባዬ ምን ተፈጥሮ ነው? ድምፅህ እኮ የሚቀጥለው ክፍል ድረስ ይሰማል።
ልጄ ካንሱ ስልኳን አታነሳም። አንቺ ጋር ደውላ ነበር እንዴ?
አይ አልደወለችልኝም። ምንድን ነው ጠፋች እንዴ?
እኔ ማበዴ ነው።
ተረጋጋ ልጄ ተረጋጋ።
አቤት፣ መልሼ እደውላለሁ። እሺ፣ አሁን ሰዓቱ አይደለም።
ቁጥሩ የለም።
Speaker ላይ አድርገውና አንሳው፣ አንሳው።
አቤት።
ዴኒዝ አይደንን ማግኘት እችላለሁ?
አዎ ነኝ።
አባትህ ቡርሃን ኮላክ ነው?
አዎ። ምን ነው?
የአባትህን መኪና መንገድ ላይ አግኝቼው ነው። አደጋ እንደደረሰባቸው ልናሳውቅ ፈልገን ነው።
ካንሱ
ምንድን ነው የተፈጠረው ነገር?
እኔ እንጃ አላውቅም።
ምን?
ጎበዝ የኔ ልጅ፣ ቀስ በል። ጎበዝ ልጅ። አሁን ተዘጋጅ አንበሳ። አላዝ ቀስ በል። አላዝ ኳሱን ያዝና ና፣ ቀስ በል። አቤት።
Hello ዲላራ፣ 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 ካንሱ፣ እኔ ማውራት አልችልም።
ምን ተፈጥሮ ነው?
እማዬ።
ምንድን ነው የተፈጠረው የኔ ልጅ?
እማዬ ካንሱ አደጋ ደርሶባት ነው።
ምን እያልሽ ነው? የት ናችሁ?
የመኪና አደጋ ነው። አሁን ወደ ሆስፒታል እየሄድን ነው። ቶሎ ብለሽ እዛው ነይ እሺ።
የ60 ዓመት ታካሚ ናቸው። የመኪና አደጋ ደርሶባቸው ነው። ቶሎ ሕክምና ማግኘት አለባቸው። የ20 ዓመት ወጣት ናት። በፍጥነት ወደ ድንገተኛ ክፍል መግባት አለባት። አላዝ አትፍራሽ የኔ ውድ።
ወይኔ አምላኬ፣ እባክህ ጠብቃት እባክህ። ጂያን።
እማዬ፣ እማዬ፣
ምን ተፈጥሮ ነው? ሐኪሙ ምን አላችሁ?
እስካሁን ምንም አላለም። ወንድሜ ምን እየተካሄደ ነው?
ካንሱ።
ዶክተር፣ ሁኔታዋ እንዴት ነው?
ካንሱ።
ውስጧ ደም ፈሷል። ስለዚህ ቀዶ ጥገና ያስፈልጋታል።
ዶክተር! ምን እንዳዘጋጀውልህ ና እስቲ ተመልከት፣ ና እስቲ ተመልከት። ፓ ፓ ፓ ፓ ፓ ና እስቲ ተው፣ እሱ ቆሻሻ ነው እሱ። አዲስ አምጥቼልሃለሁ እና የኔ አንበሳ ና። ኦ እፍ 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 እፍ። ይኸው ይህ መንደሬ ነው ብለው መጀመሪያ ቫይታሚን ሲ ያለው። እሺ እሺ፣ የኔ ልጅ በጣም ጎበዝ። እንዴት አገኘው? ልታስለቅሰኝ ትፈልጋለህ እንዴ? እ? ተመልከት እ? እህትህ ናት። በጣም ቆንጆ ናት። ብላውን ፍራፍሬን ብላ ልጄ።
አቤት።
ሰላም፣ የወይዘሮ ዲላራን እህት ማግኘት ፈልጌ ነበር።
ወይዘሮ አስማን የወይዘሮ ዲላራ ታላቅ እህት ናት፣ ግን አሁን ቤት የለችም።
እሺ፣ መቼ ነው የምትመጣው?
ምንም አላወቅኩም። ምንም ሳትናገር ነው የሄደችው። በጣም ወሳኝ ነገር ከሆነ መልእክት ልነግራት እችላለሁ።
ዛሬ ጠዋት አንድ ደብዳቤ ሰጥቻት ነበር። የተሳሳተውን የሰጧት እና መልሼ መውሰድ ፈልጌ ነበር። እባክሽ ተባበሪኝ።
አዝናለሁ። የት እንደምታስቀምጠው አላውቅም።
ትንሽ ነጭ ፖስታ ነው፣ ውስጡ ሲዲ አለበት።
እኔ አላየሁትም። ከፈለግሽ ቆየት ብለሽ ተመልሰሽ መምጣት ትችያለሽ።
ምናልባት እዚህ አካባቢ ይሆን?
ይቅርታ፣ እሷ ሳትፈቅድ ምንም ነገር ማድረግ አልችልም።
እሱ እንኳን እውነትሽን ነው። እሺ በቃ አመሰግናለሁ። እሺ በቃ አመሰግናለሁ።
ያቺ ሀቲስ አይደለችም እንዴ?
ማን?
እህት ሀቲስ የወይዘሮ ማይድ ረዳት ነች።
ኧረ እባክሽ።
ምን ፈልጋ ነው የመጣችው?
እኔም አልገባኝም። ለወይዘሮ አስማን የሰጠቻት የሆነ ነገር መልሳ ለመውሰድ ፈልጋ ነበር መሰለኝ የመጣችው።
ምን ሊሆን ይችላል? ከአሱማን ጋር ደግሞ ምን ሊያገናኛት ይችላል?
እኔ አላውቅም።
አንድ ወሳኝ ነገር መሆን አለበት። ምን ይሆን?
ተይ ሴማ፣ ኩሽና ውስጥ ብዙ ስራ አለብን። ነይ እንሂድ። የእነሱ ጉዳይ አያገባሽም።
እኔ ከዚህ በላይ አልችልም።
እማዬ እባክሽን ጠንካራ ሁኚ፣ ሁሉም ነገር ሰላም ይሆናል።
ያደርግልህ ልጄ። አዛል እባክሽ አንሺው።
ዲላራ የት ነሽ? ሀሳብ ያዘኝ እኮ።
ቤሪ እህቴ፣ ሀዛል ነኝ።
ሀዛል ደህና አይደለሽም እንዴ? ምን ሆንሽ ነው?
ሆስፒታል ውስጥ ነን።
ሆስፒታል? ለምን?
ካንሱ አደጋ አጋጥሟት ነበር። በጣም መጥፎ ሁኔታ ላይ ናት። ቀዶ ጥገና እስኪያልቅ እየጠበቅን ነው።
የትኛው ሆስፒታል ነው ያላችሁት ሀዛል? እሺ በቃ እዛው እመጣለሁ።
ምን ተፈጥሮ ነው ወይዘሮ በርሊ? ወይዘሮ ዲላራ ምን ሆና ነው?
ዲላራ አይደለችም።
ታዲያ ምን ነው? ማን ነው?
ካንሱ ናት።
ምን ሆነች? እንዴት ናት ታዲያ?
የመኪና አደጋ አጋጥሟት ነበር።
አይ በህይወት አለች?
ከሪማን ደህና ናት።
ወይኔ
ከሪማን ቀዶ ጥገና እየተደረገላት ነው። ተረጋጊ።
ወይኔ ፈጣሪ!
እባክሽ ከሪማን ተረጋጊ፣ ተረጋጊ። እሺ አብረን እንሄዳለን።
ወይኔ ፈጣሪ፣ ልጄን ነገር አደራ።
ተረጋጊ በቃ። እባክሽ ከሪማን ራስሽን አረጋጊና እንሂድ።
እንደው ፈጣሪ ምን አደረግን? ምንድን ነው በደላችን? አይ
ጂሃን በጣም ብዙ ጊዜ ቆየች እኮ አትወጣም እንዴ? ቆይ ለምንድን ነው ምንም የማይነግሩን? ለምን አትጠይቃቸውም?
እንጠብቅ ዲላራ፣ ምንም አማራጭ የለንም። እንጠብቅ። ይህንን ህፃን አሁን ለምንድን ነው እዚህ ድረስ ይዘሽው የመጣሽው?
እንኪ እማዬ ምግብ ብይ።
አይ አልፈልግም። አይ ይቅርብኝ ኦዛን። አንተ ስትደውል አላዝ ፓርክ ውስጥ እየተጫወተ ነበር። የማደርገው ግራ ሲገባኝ ይዤው መጣሁ።
ቆይ ግን አዝሚ ለምን ይዞት ወደ ቤት አይሄድም? እዚህ ለምን ይሆናል?
አይ ተው እዚሁ።
ለምን? እቤት ውስጥ ችግር አለ እንዴ?
አዎ አለ ጂሃን፣ ሁሌም ችግር አለ። መቼ ጠፍቶ ያውቃል? አሁን ግን ማሰብ የምፈልገው ስለ ካንሱ ብቻ ነው። እሺ
እሺ እሺ። ሀዛል ልጄ ወንድምሽን ይዘሽ ወደ ቤት ሂጂ እባክሽን።
አባዬ እኔ
ልጄ ገና ህፃን ነው፣ እዚህ መሆን የለበትም።
አልሄድም አባዬ፣ ካንሱን ትቻት መሄድ አልችልም። እሷ ከዛ ክፍል ሳትወጣ አልሄድም።
አዲስ ነገር ካለ እደውልልሻለሁ። እሺ ልጄ፣ ምንም አታስቢ።
ቃል ትገባለህ? ና ና፣ እኔ ጋር እንሂድ። እቤት እንሄዳለን። እሺ እማዬ፣ ስትወጣ ደውሉልኝ። እሺ
እሺ የኔ ቆንጆ ቻው። እሺ የኔ ጌታ ቻው።
እሺ።
አይዞ አይዞ ወንድሜ ረጋ በል።
ዲላራ፣ ዲላራ፣ ሁለታችንም ራሳችንን መሰብሰብ አለብን። መረጋጋት አለብሽ። እሺ?
አውቃለሁ ግን አልቻልኩም ጂሃን። ባትድን ምን ላደርግ ነው? በጣም ፈርቻለሁ ጂሃን።
ተይ እንደዛ አትበይ አይባልም። ካንሱ ጠንካራ እንደሆነች ታውቂያለሽ። ብዙ አልፋለች፣ ይህንንም ታልፈዋለች። እባክሽ በጎ ነገር አስቢ።
አሜን ቤሪል።
ፈጣሪ ማራት።
አሜን።
ምንም ለውጥ የለውም።
እየጠበቅን ነው። ዴኒስ።
ምንም አይልም።
ምን ተፈጠረ? ለምንድን ምንድን ነው ነገሩ?
ጂያን፣
ምንድን ነው ነገሩ? ንገሩን እንጂ።
ጂያን፣ ምንድን ነው?
አይዞህ ዴኒስ፣ ተረጋጋ፣ ተረጋጋ።
ጂያን፣ ጂያን፣
ነርስ ምንድን ነው ንገሪኝ።
ጂያን፣ የሆነ ነገር ተፈጥሯል። አውቃ እየደበቀችን ነው። ለምን አትጠይቃትም? አንድ ነገር ሆናለች።
ደህና ናት። ተረጋጊ፣ ተረጋጊ።
እሺ፣ ለምን አይነግሩንም?
ደህና ናት። ምንም አልተፈጠረም። አይዞሽ፣ አይዞሽ።
እውነት የምትወደኝ ከሆነ ተመልሰህ ወደ ቤታችን አትምጣ። እባክህ ብቻዬን ተወኝ። ብቻዬን መሆን እፈልጋለሁ። እባክህ።
እንኳን ደህና መጣህ አቶ ሀሩን።
አመሰግናለሁ። ደህና ነሽ ወይዘሪት ኤሚን? ዲላራ የታለች?
አላወቅም? ምን ነው የተፈጠረውን አልሰማህም እንዴ?
ምን? ምኑን ነው ያልሰማሁት? ምን ተፈጠረ?
ስለ ካንሱ አልሰማህም?
እንዴ ምን ሆነች?
አደጋ ደርሶባታል። ሆስፒታል ናት።
ምን?
보고 싶죠. 여러모로. 나 일 잘하는 남자입니다. 군인입니다. 휴가 중인 군인인데 단결!
내가 댁한테 협조를 왜 해요? 군인인지 양아치인지 알게 뭐냐고.
이거 우리 신원 좀 확인해줘야겠다.
경찰에 신고하십시오. 탈영병입니다.
지금 신경질 내시는 거예요?
누가요? 죄송합니다.